ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼ እንዲሁ ዮሐንስን ወንጌል መማር ሁላችሁ እንዲቆያችሁ እግዚአብሔር ክብር ምስጋና ይገባዋል። ዮሐንስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ ዛሬ እንጀምራለን። ይህ በክፍል 16ኛው ክፍል ትምህርታችን ነው። በ playlist ላይ አስቀምጬላችኋለሁ። ይህን ጥናት የምትጀምሩ ሰዎች ዩቲዩብ ላይ ስትገቡ አጋፔ ዘኦርቶዶክስ የሚለውን ስትከፍቱት home፣ videos፣ playlist የሚል ይመጣል። Playlist ስትከፍቱት የወንጌል ዮሐንስ ወንጌል ጥናት የሚለውን ስትከፍቱ ከመጀመሪያው ጀምሮ እስካሁኑ ድረስ ያለው ይገኛል። በዛ ክትትል አድርጋችሁ ብትማሩ የበለጠ ይገባችኋል። መንፈስ ቅዱስ ሁላችንን ያግዝ። በዮሐንስ ወንጌል ምዕራፍ 4 ቁጥር 1 ላይ እንደዚህ ይላል። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትም ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። ዮሐንስ በጣም ዝነኛ ሆኖ ነበር። እስከ ነገስታቱ እስከ ቤተ መንግስቱ ድረስ ዝና ወጥቶ ነበር። ብዙ ተከታዮች ነበሩት። በኋላ ጌታ ከተገለጠ ከተጠመቀና ማስተማር ከጀመረ በኋላ ዮሐንስ ራሱ ሕዝቡን ወደ ጌታችን እንዲሄዱ አሰናብቶ ነበር። በዚህ ምክንያት ብዙ ሰዎች ወደ ክርስቶስ ይመጡ ነበር። ሲመጡ ደቀ መዛሙርት ያጠምቁ ነበር። ይሄ ነገር ልዩ ትኩረት ስቦ ነበር በይሁዳ። ይሁዳ ደቡብ እስራኤል የምትገኘው አውራጃ ናት፣ ወይም ክልል ዞን ነች። ኢየሩሳሌም ዋናው የእምነቱና የፖለቲካው ማዕከል ያለባት ከተማ ነች። ጥንት ከሰለሞን ንግስና በኋላ በነገሰው በሰለሞን ልጅ ምክንያት እስራኤል ለሁለት ስትከፈል እስራኤልና ይሁዳ ተብሎ ለሁለት ተከፍሏል። ደቡብ እስራኤል ይሁዳ ትባላለች፣ ሰሜን እስራኤል ደግሞ እስራኤል ትባላለች። እና ዋና ከተማዋን ሰማርያ ታደርጋለች። ደቡብ እስራኤል ደግሞ ኢየሩሳሌም ዋና ከተማቸውን ያደርጋሉ። አብዛኛው ፈሪሳውያን፣ ሰዱቃውያን ሃይማኖታዊ መምህራን የሚገኙበት ቦታ ነው። በጣም ነገረኞችና ጠበኞች ነገርን የሚመረምሩ ነበሩና ጌታ ማለ ጊዜው እንዳይገድሉት እና እንዳያሳድዱት ብሎ ሰዎች ወደ ጌታ መምጣታቸውን ሲመለከት ወደ ሰሜን እስራኤል ለመሄድ መነሳቱን ነው የሚያሳየው። ምክንያቱም ሁኔታዎችን እያየ ነበር የሚያገለግለው፣ እንቅፋት እንዳይፈጥርበት የፈሪሳውያን አድማ አንዳንዴ ሸሻቸው ይሰወራቸው፣ መንገድ ደግሞ እየቀየረ እዚህ ያለ ሲሉት እዛ እየሄደ ይቸገሩ ነበረ ጸሐፍት ፈሪሳውያን። ስለዚህ እነሱ አይኑ ስላለመግባት ሲል ወደ ሰማርያ፣ ወደ እስራኤል፣ ወደ ሰሜን እስራኤል ሄደ። ወደ ሰሜን እስራኤል ሲሄዱ ያው እስራኤል ሶስት ክፍሎች አሏት። አሁን እንዳልኳችሁ ደቡባዊ ዞን ይሁዳ ይባላል። ማዕከላዊው ልክ እኛ ሸዋ እንደምንለው ደግሞ ያለው ሰማሪያ ነው። ከዛ ሰሜናዊ እስራኤል ገሊላ ይባላል። ገሊላ ጌታ ያደገበት ናዝሬት፣ ቃና፣ ሌሎችም ከተሞች ያሉበት ሰሜናዊ ክፍል ነው። ወደዛ ለመሄድ ሲነሳ ግድ በሰማሪያ በኩል ማለፍ ግድ ይላል። ምክንያቱም ሰማሪያ በእስራኤልና በገሊላና በይሁዳ ግዛቶች መካከል የምትገኝ ከተማ ነበረች። እንግዲህ በጊዜው በሰማሪያ በኩል ማለፍ ጉዞውን በጣም ቀላል እንደሚያደርገው ፍላቪየስ ዮሴፍ የተባለ የታሪክ ሊቅ ጽፎ አስቀምጧል። በታሪክ መጽሐፍ በጥግ በጥጉ በዳርቻው በኩል ሁለት አማራጮች ነበሩ። እንግዲህ ከይሁዳ ወደ ሰሜን ለመሄድ አንደኛው አማራጭ ቀጥታ ሰማሪያ ማዕከላዊውን ክፍል አልፎ መሄድ ነው። ቅርብና ቀላል መንገድ ነው። ሁለተኛው ደግሞ በጥግ በጥግ አድርጎ በኢያሪኮ አድርጎ ወደ ገሊላ መሄድ ከዛም ወደ እስራኤል ወደ ኢየሩሳሌም መምጣት የሚቻልበት መንገድ ደግሞ ሌላ መንገድ አለ። ቤትሻን በሚባል በኩል የሚመጣ መንገድ ብዙ ጊዜ ጌታችን ይጠቀምበት የነበረው ይሄኛውን በሰማሪያ በኩል ማለፍን ነው። በሰማሪያ በኩል አልፎ ወደ ገሊላ እንዳይሄድ ምን ችግር ነበረ? የሳምራውያን ማንነት እንቅፋት ይሆን ነበር። ሳምራውያን አይሁድን በጣም ይጠሉ ነበረ። ከዚህ የተነሳ አይሁድ በዛ በኩል እንዳያልፉ ይከለክሉ ነበር፣ አይፈቅዱም ነበር። እና ሳምራውያን ከአይሁድ ጋር ያላቸው ጠብ የጀመረው ከሰሎሞን ንግስና በኋላ ነው። የሳምራውያኖች ማዕከላዊቷ እስራኤል ማለት ነው። የሳምራውያን መንደር ሰማሪያ ትባላለች። ዋና ከተማቸው በንጉስ ኦምሪ በ875 ዓመተ ዓለም ከክርስቶስ ልደት በፊት ማለት ነው የተመሰረተች ከተማ ነች። በጊዜው እስራኤል የምትባለው ሰሜናዊቷ ክፍል መንግስት በነበረች ጊዜ ሰማሪያ ዋና ከተማ ነበረች። እነ ንጉሥ አክዓብ የነገሱባትም ከተማ ነች። በኋላ ግን በ722 ዓመተ ምህረት የሰሜኑ ሰማሪያ በአሦራውያን ጦርነት ተከበበ፣ ተሸነፈ። በዚህ ምክንያት ህዝቦቹን በምርኮ ወስደው የተወሰኑ ጥቂት ሰዎችን አስቀሩ። እነዛ ጥቂት ሰዎች ተዋልዶ ተዋልዶ ሳምራውያን ተብለው ተጠሩ። እንዲህ የሚባል ትርክት አለ። ደግሞ የተወሰኑት ደግሞ አይ አሦር ሲወስዳቸው እነሱን ጠራርጎ ወስዶ በእነሱ ፈንታ አራማውያን ህዝቦችን አመጥቶ ተካ ብለው ደግሞ አክራሪ አይሁዶች ያስተምራሉ። ብቻ ሁለቱ አመላክቶች አሉ። በዚህ የተነሳ ሳምራውያን የሚባሉ ህዝቦች ከአይሁድ ጋር አይተባበሩም ነበር። እንደ መናፍቅነት፣ እንደ ረከሰ እና እንደ ተበላሸ ዘር አድርገው ይቆጥሯቸው ነበር። አይሁዶች ይተፉባቸው ነበር። ሳምራውያንም አይሁዶችን ይጠሉ ነበር። ግን ሁለቱም አንዱን የእስራኤል አምላክ ያመልኩ ነበር። እነዚህኞቹም እስራኤላዊ ነን ብለው ስለሚያምኑ ሳምራውያን የሙሴ መጽሐፍት በተወሰነ ለየት ባለ መንገድ ብቻ ይቀበላሉ። የነቢያት መጽሐፍ አይቀበሉም። መዝሙራትን አይቀበሉም። በገሪዛን ተራራ ላይ ይሰግዳሉ። በጊዜው እግዚአብሔር የገሪዛንን ተራራ እስራኤልን የባረከበት የበረከት ተራራ ተብሎ ስለሚታመን በገሪዛን ተራራ ይሰግዱ ነበር። ዘዳግም 11:9 ላይ አንብቡት። እንግዲህ አይሁዳውያን እነዚህን በኢየሩሳሌም ገብተው እንዳይሰግዱ ይከለክሏቸዋል፣ ይንቋቸዋል። አይሁዶች ሳምራውያንም ደግሞ እነዚህን አይሁዶችን ይንቋቸዋል። የሚያመልኩት አንዱ እግዚአብሔር ሆኖ ሳለ ቦታቸው ይለያያል። አይሁዶች በኢየሩሳሌም ይሰግዳሉ፣ እነዚህ በገሪዛን በሰማርያ ተራራ ይሰግዳሉ። ጌታ ኢየሱስ ክርስቶስ ሐዋርያትን ሲያስተምሩ ወደ ሰማርያ ከተማ እንዳይገቡ ከልክሏቸው ነበር። ለምን? የሰማርያ ሰዎች በጣም አይሁድ ጠል ስለሆኑ መንገዳቸው ላይ እንቅፋት እንዳይገባ መንፈስ ቅዱስ ሳይሰጣቸው እንዳይደክሙ ስለፈለገ ነው። ራሱ ጌታም እንዲሁ በሰማርያ በኩል እንዳያልፍ ከልክለው ነበር አንድ ጊዜ ሉቃስ 9:51 ላይ አንብቡ። እና በዚህ ምክንያት ዮሐንስና ያዕቆብ፣ አሁን ይህን ወንጌል የሚጽፍልን ዮሐንስ፣ እሳት ከሰማይ ወርዶ እንዲበላቸው እንደ ኤልያስ እናድርግ ብለው ጠይቀው ነበር። ተናዶ ስሜታዊ የሆነው ጌታ ግን ከልክሏቸዋል። እንዲህ አይነት መንፈስ ከሰማይ አለመሆኑን ነግሯቸዋል። በኋላ ግን እስራኤል ጌታችን ካረገ በኋላ መንፈስ ቅዱስ ከወረደ በኋላ ወደ ሳምራውያን መንደር ሄደው ወንጌል ሰብከዋል። አይሁድ ሳምራውያን በጣም ብዙ ቦታ በጥሩ ጎን ተጠቅሰዋል። ለምሳሌ ሉቃስ 17:16 ላይ 10 ለምጻሞች ነበሩ፣ 9ኙ ይሁዲዎች፣ አንዱ ሳምራዊ ነበር። 10ሩንም ጌታ ከፈወሰ በኋላ ሳምራዊ መጥቶ እንዳመሰገነ የተጠቀሰበት ቦታ አለ። ሌላው ሉቃስ 10:30 ላይ ደጉ ሳምራዊ የተባለው እነዚህኞቹ አይሁዶች ወገናቸው የሆነውን አንድ አይሁዳዊ ተደብድበው ቢያዩት ዝም ብለው ሌዋውያኑ ካህናቱ አልፈውት ሲሄዱ ሳምራዊ ግን የሚንቀውን ጎንበስ ብሎ በማንሳቱ በዚህ ተመስግነዋል። እንግዲህ ሳምራውያን አጠቃላይ ይሄንን ሁኔታ ያሳያል የሳምራውያን ነገር። እንግዲህ ኢየሱስ ክርስቶስ ጌታችን ከገሊላ ከይሁዳ ወደ ገሊላ ለመሄድ ሲፈልግ ለምን በሳምራውያን በኩል አለፈ ብትሉ በዋናነት የጥልን ግድግዳ ለማፍረስ ነው። በአይሁድና በሳምራውያን መካከል ያለው ብርቱ የጠብ ግድግዳ ነበረ። አትድረስብኝ አትድረስብኝ የሚባባሉ የሚተፋፉ ግን የአንድ ወገን የሆኑ ነበሩ። ነገር ግን አስቀድሞ በመንፈስ ቅዱስ እግዚአብሔር በኢሳይያስ 11 1-16 ባለው ሐሳብ ላይ ወደፊት የሚመጣው መሲህ መንፈስ ቅዱስ ያደረበት መሲህ ሁለቱን አንድ እንደሚያደርግ የአይሁድን ሕዝብ ከአራቱ ማዕዘን ሰብስበው በአንድነት እንደሚያኖር ተናግሮ የነበረው እንዲፈጸም ነው። ኤርሚያስም እስራኤልና ይሁዳ ዳግመኛ ሁለት ሕዝብ አይሆኑም በማለት ትንቢት ተናግሮ ነበር። እንግዲህ ጌታችን የጥልን ግድግዳ ለማፍረስ በአንድ ጥላ በአንዱ ክርስቶስ እረኝነት ስር ለመሰብሰብ እስራኤልን ስለወደደ ወደ ሳምራውያን መንገድ ሄደ፣ ወደ ሳምራውያን ከተማ ገባ። እንግዲህ እነዚህ ሁለት ወንድማማቾች በኢየሱስ ክርስቶስ ሊታረቁ ሆነዋል። ዛሬ እናየዋለን ዝቅ ብለን። ጌታችን ወደ ሳምራውያን መንደር በመግባቱ ምክንያት ሳምራውያን ለአይሁድ የተሻለና ጥሩ አመለካከት እንዲፈጠርባቸው አድርጓል። ማለፍ ነበረበት ይላል። ቅድም ስናነበው ኢየሱስም በመንገድ ከሚሄድ ደግሞ በጉድጓዱ አጠገብ ተቀመጠ አይደለ? ከላይ ምን ይላል? ዮሐንስ ወንጌል ምዕራፍ 4 በሰማርያም ሊያልፍ ግድ ሆነበት። ግድ የሆነበት ምክንያት ሌላ መንገድ ስላጣ ሳይሆን ቅድም እንዳልነው እሱ አዳኝ፣ አስታራቂ፣ አዋሃጅ አድራጊ፣ እረኛ ስለሆነ እነዚህን ሕዝቦች ከአይሁድ ጋር አይሁድን ከእነዚህ ጋር ማስታረቅ ግድ ስለነበረበት ይህን ለማሳየት ነው። እንግዲህ ሁልጊዜም ቢሆን እኛን ከራሳችን ጋር የማስታረቅ፣ እኛን ከቤተክርስቲያን ጋር፣ እኛን ከሕዝብ ጋር፣ እኛን ከምንወደው ከምንጠላውም ሰው ጋር ሳይቀር በመንፈሳችን እንድንግባባ ለማድረግ ነው ጌታ የመጣው። ወንጌሉ ብዙዎችን ጠላቶቻቸው ሳይቀር እንዲወዱ አድርጓቸዋል። ስለዚህ የጌታችን ትልቁ ግዴታ እንደ ግዴታ የሚቆጥረው ለሰው ሰላም መስጠት ነው። ሰውን ሰላም ማድረግ፣ እርስ በርስ ማግባባት ነው። በአሁኑ ዘመን እኛ መቼ ምክንያት እየፈለገን መለያየት፣ አንዳችን አንዳችንን መክሰስ፣ አንዱ ሲኦል ገብ እንደሆነ አድርጎ አካሮ ማስተማር፣ የራስን ደግሞ በጣም ወርቅ አድርጎ በማሳየት ተቃርኖችን መስበክ፣ በስመ አብ ብለን ከፍቅር ይልቅ ልዩነትን መስበክ የምንወድበት ዘመን ነው። ጌታ ደግሞ ግድ የሆነበት ሰዎችን አንድ በማድረግ በማስማማት አመለካከታቸውን በፍቅር በኩል አንድ በማድረግ ላይ የተመሰረተ ነበር። ስለዚህ ዮሐንስ ወንጌል ምዕራፍ 4:4 በሰማርያ ሊያልፍ ግድ ሆነበት የሚለው ይህንን ነው የሚያሳየው። እንግዲህ እኛም ሁልጊዜ በሰማርያ ልናልፍ ግድ ሊሆንብን ይገባል። ያ ምንድን ነው? ሁለት ትውልድን ማስታረቅ፣ አስታራቂነት በጣም አስፈላጊ ነው። ሽማግሌዎች፣ የኢትዮጵያ ሽማግሌዎች እያሉ ጦርነት መነሳት፣ ወገን ማለቅ የለበትም። ሰዎች ከዛም ከዚህም ወገን ያሉ ሽማግሌዎች እንደ ክርስቶስ በሰማርያ በኩል ማለፍ ግድ አለባቸው። ሰው እንዲታረቅ፣ ሰው እንዲስማማ፣ እልቂት እንዲቀንስ፣ ስደት እንዲቀንስ፣ መፈናቀል እንዲቀንስ መስራት አለብን። ክርስቲያን ሽማግሌዎች ሁልጊዜ ፖለቲከኞች እንደሚመሩን ብቻ ከሆንን፣ እነሱ በሚመሩን መንገድ ብቻ የምንሄድ ከሆነ ምንድን ነው ጥቅሙ? እንደዛ መሆን የለበትም። ሁሌ አስታራቂዎችና የተሻለን መልካም ሽማግሌዎች መሆን መቻል አለብን እና ይሄ አንደኛው በጣም ወሳኙ ነገር ነው። በጉርብትናም በሰውም በማህበረሰቡም በዚህ በቤተሰብ ሕይወት ሰውና ሰው ሲጋጭ ጠቡን ለትውልድ መተው እንወዳለን። በቃ የከሌ ልጅ ጠላታችን ነው፣ የከሌ ዘሩ ጠላታችን ነው ብለው የጣሉትን ሰው ከነ ዘር ማንዘሩ የሚያጣሉ ቤተሰቦች አሉ። ወንድሜ ዘር ማንዘሩ ጠላቴ ነው፣ በአባቴ ጉዳይ በርስት ጉዳይ ተጣልቼዋለሁ፣ የእህቴ ዘር ማንዘሯ ጠላቴ ነው፣ ዘሯን ሰላም እንዳትሉ ብለው የሚናዘዙ አሉ። ጠብን የሚናዘዙ ቤተሰቦች አሉ። እነዚህ ሰዎች ያው ፍርድ ይጠብቃል። በጠብና በቂም ውስጥ ቆሞ በጌታ ፊት መቆም ፍርድ ያመጣል። ስለዚህ በሰማርያ በኩል ማለፍ አለባቸው። ሰላም ማድረግ አለባቸው። የተዘጉ ደጆችን እያንኳኩ እንታረቅ ማለት አለባቸው። ጌታ ይህንን ሊያደርግ የወደደው የተዘጋውን ደጅ ነው ያንኳኳ፣ በውሃ ጉድጓድ አጠገብ ተቀምጦ ማለት ነው። የሰማርያንን ልብ በዛች ሴት በኩል ነገ እንማረዋለን እና ይህንን በር ሲያንኳኳ በሰማርያ በኩል ሲያልፍ ሁለቱን አንድ ያደርግ ዘንድ ጥልን የጥልን ግድግዳ ያፈርስ ዘንድ ሰላማችን ነውና ይህንን ለማድረግ እንደመጣ ማለፍ ማነው ማወቅ መገንዘብ ይገባናል። እኛም ትልቅ አደራ እንዳለብን ይህ ቃል ያሳስበናል። ክፉ አይንካችሁ። ሰማነውን በልቦናችን ይጻፍ። ደህና እደሩ ቤተሰቦች።